ላይ ወበረካቱ።
ወበረካቱ።
የዩቲዩብ ቤተሰቦቻችን
ሰላም ጤና ይስጥልን። እንዴት ናችሁ?
እንደምን ከረማችሁ?
ደህና ናችሁ?
ሰላም ነው ወይ?
አለን አልሐምዱሊላህ።
በድጋሚ ከርመን ከራርመን ቆይተን መጥተናል።
ተመልሰን መጥተናል። እንዴት ነሽ? ብርዱ እንዴት ነው?
አሪፍ ነው። አዲስ ነገር ይዘን መጥተናል። እሱም ደግሞ እሱንና እኔን ያጨቃጨቀን ነገር ስለሆነ እናንተም እንድትፈርዱን ማለት ነው።
እንዴት ነው? ይሞቃል ይበርዳል?
አዎ ብርዱ ሁሉም ያወቀው ነው። አንተን ነው የሞቀ
እንግዲህ እኔ ብዙም ጊዜ ብርድ ምንም አይለኝም።
ይስማማዋል።
እንዴት ናችሁ? በተረፈው ሰላም ናችሁ? አለን አልሐምዱሊላህ። ዛሬም በድጋሚ ብቅ ብለናል ለሁለተኛ ጊዜ ለሶስተኛ ጊዜ። እንግዲህ እንዴት ነሽ? በተረፈው ዛሬ እንግዲህ የምናወራበት ርዕስ ምንድን ነው? ጥቅመኛ በሚለው ጉዳይ እንከራከራለን ትንሽ እስኪ
Gold digger ብሎ ያኔ ያመጡት ወንዶች በሴቶች የሚጫወቱት ነገር እኔና እሱም በጣም ስላከራከረን እናም እናንተ ደግሞ እንድትፈርዱ ማለት ነው። እና ጥቅመኛ ሴት
እንግባባለን አንግባባም በሚለው እኔና አንቺ እንወያይበታለን።
ጥቅመኛ ሴት እያሉ ወንዶች prank ያደርጋሉ። ጥቅመኛ ሴት እያሉ ሚዲያ አደባባይ ይዞ ሴቶችን እየወጡ እያዋረዱ ነው። እሱ ደግሞ ልክ ናቸው እያለ ነው። እና ጥቅመኛ የሚባሉት ደግሞ ሴቶች ሳይሆኑ ወንዶች ናቸው። ግልጽ ነው።
እሺ እንዴት ነሽ? ለማንኛውም ከርዕሱ በፊት ሁሉ ሰላም ነው?
አዎ ሰላም ነው።
ይኸውልሽ ወደ ገደለው እንግባና ጥቅመኛ በሚለው ጉዳይ ምን መሰለሽ፣ እንደኔ ከሆነ ወንዶቹ ጋር ስህተት አለ አይደለም።
ያጨቃጨቀን ወደ ገደለው እንግባና
ምክንያቱም አንድ ሰው የሚወደውን ሰው ወይም እህቱን ሊሆን ይችላል check ለማድረግ ያክል እንዲህ ነው ለዚህ ነገር ትበገራለች አትበገርም በሚለው ይመስለኛል። ምክንያቱም ይህን idea አምጥቶ ሚዲያ ላይ እያየናቸው ነው። ግን
እንዶ ትበገራለች ወይ አትበገርም የሚለውን በራስ መፈተን ቀላል ሆኖ ሚዲያ ላይ እነሱ YouTube subscribe ብር ምናምን ለማግኘት ብሎ ነው አይደል? ሴቶችን እነሱ ሊጠቀሙባቸው ነው ሚዲያ ላይ ይዟቸው የሚወጡት ይሄንን የሚያደርጉት። ጥቅመኛ አሁን ማነው? ወንዱ ነው እንጂ ጥቅመኛ ሴቷ ተዋርዳ ነው ቤቷ እየገባች ያለችው እንጂ እየተጠቀመች አይደለም። ጥቅመኛ እያሉ እየተጠቀሙ ያሉት ወንዶች ናቸው።
ይኸውልሽ ምን አለ መሰለሽ YouTube ብር ለማግኘት ብቻ ሳይሆን እኔ እንደሚመስለኝ ይህ ነገር ታማኝ ናት አይደለችም በሚለው ነው መሰለኝ ይህ ነገር ሀሳብ የሚያቀርቡት ወንዶች። ገብቶሻል?
ታማኝ ናት አይደለችም?
ለምሳሌ ልበልሽና ይህ ሀሳቡ ጥቅመኛ ናት አይደለችም የምለው ልክ ነሽ። ሚዲያ ላይ መውጣቱ ትንሽ ከባድ ነው። እንደዚህ ነገር ብዙዎቻቸው ትዳር የሚያፈርስ ጓደኛን የሚያለያይ ነገር ይመስለኛል ነው እያየነው ነው። መኪና መስበር መፈንከት ያክል ደረጃ እያየን ነው። ነገር ግን ስህተቱ የቱ ጋር ነው? እናንተ አንቺ ልበልሽና እንዳንቺና እንደኔ እናውራና ለምሳሌ መንገድ ላይ አንድ ሰው መኪና ላይ ይዞ ሰላም ምናምን ብሎሽ እና ነይ ልሸኝሽ አብረን እንደር እንጠጣ እንዝናና ሲልሽ ምንድን ነው የሚሰማሽ? ማታውቂው ሰው አይከብድም?
በአጠቃላይ ይሄ ከባድ ነው።
እንዴት ዘለሽ ትገቢያለሽ? ለምሳሌ ብዙ ጊዜ አደንዛዥ ነገር እንደ ሽቶ በመርጨት የተለያየ ነገር የሚጠቀሙ ሌቦች እንዳሉ ማንም ያውቃል። አንቺ አንድ ሰው የኔ ቆንጆ ታምራለሽ፣ ልሸኝሽ፣ ነይ እንጠጣ፣ ሻይ ቡና እንበል ስልሽ ውስጥሽ እንዴት ነው የሚቀበለው? ማታውቂው ሰው ጋር ዘለሽ እንዴት ነው የምትገቢው?
በእርግጥ ሴቶችም ጋር ጥፋት የለም ማለት አይደለም። ግን አሁንም ቢሆን ኢትዮጵያ ውስጥ በተለይም በኢትዮጵያ ደረጃ ይሄ ነውር ነገር ነው። አንድ በባህልም ደረጃ በሀገራችን የሌላ ሀገሩን እየኮረጀ ሰው ጥቅመኛ ሴት እያለ የእያንዳንዱ ለምሳሌ ሴት የምትኖርበትን ህይወቷ ራሱ እያበላሹት ነው ያሉት። ያቺ ሴት ልጅ አሁን ይሄ prank አድርጎ ለምሳሌ ሚዲያ ላይ እንደዚህ ከለቀቃት ከእሷ ጋር የነበረው ሰው ራሱ አብሯት የመሸሽ ሁኔታ፣ በተረፈው ደግሞ ኢትዮጵያ ከኑሮ አንፃር ነው በቃ እንዴ ሌላ ምንም ነገር የለም።
እንግዲህ ተመልከቱ፣ በኑሮ አንጻር ከሆነ ኑሮ ትንሽ ከበድ ስላለ እናንተ መኪና ላይ
ኑሮ ስለከበደ ማንኛውም ወንድ ኑ ግቡ አለን ሮጠን እንገባለን ማለት አይደለም።
እሺ
በእርግጠኝነት እነሱም ተፈታትኗቸው ምን ብሏቸው ግን እንዴት እንደሆነ ለእኔም ግራ ገብቶኛል፣ አላቅም። በእርግጥ ተመካክሮም የመጡ ሁላ እስከሚመስለኝ ድረስ ነው እኔ የማያቸው። ምክንያቱም መኪና ቆርቆሮ ነው ፈጣሪ የሰጣቸው ሁለት እግር አስሊ የሆነ original የራሳቸው ሁለት እግር እያላቸው ሰርቶ መለወጥ የሚችሉ ሰዎች ናቸው። አሁን በዚህ በቆርቆሮ መኪና እየተሸወዱ ያሉት
እሺ፣ አሁን ነገሩን እናሳጥረውና ጥፋቱ ማጋ ነው? ለምሳሌ ማታውቂው ሰው ጋር ያ ሰው እኮ እዚህ ጋር አሁን ይኸውልሽ ምን አለ መሰለሽ፣ ለምሳሌ ወንዶች ጋር አንገት
ወንዶች ጋር ነው። ለምን ይፈታተናቸዋል እንዴ? ለምሳሌ የተሻለውን ሰው ፈጣሪ ሰጠኝ እያሉ ነው እየሮጡ።
እንዲህ እንደዚህ አይነት ፈጣሪ የሚሰጥ ነገር አለ እንዴ? መንገድ ላይ ማታውቂው ሰው ጋር ዘለሽ ገብተሽ አይከብድም? ግን እኔ ወንዶች prank በሚያደርጉት ነገር ልሸኝሽ፣ እንጠጣ፣ አብረን እንደር የሚባለው ጉዳይ እኔ ቅር አላስባለኝም። ነገር ግን እኔ ትንሽ ከበድ ያደረገኝ ነገር ምንድን ነው? ባልሽን ትወጂዋለሽ አትወጂውም፣ ትለያያለሽ አትለያይም፣ ከኔ ጋር ትቀጥያለሽ የሚለው ጋር ወንዶችም ባታቀርቡት ጥሩ ነው።
ፈተና
እንደዚህ አይነት የሴቶችን አንጀት መብላት ጥሩ አይደለም። እቺ እዚህ ጋር እኔ ትንሽ ያስከፋኝ ወይም ቅር ያለኝ ነገር ነው።
ግን ደግሞ አንድም ደግሞ እርግጥ ስለሚያበሳጭ ነው እንጂ ሰዎቹም ተመካክሮበት የመጡም ይመስላል።
ከሱ ከኔ ጋር ትቀጥያለሽ የሚለው ጉዳይ
ምክንያቱም እንዴት ድንገት ያገኙትን ሴቶች ቢሆኑ፣ እንዴት ድንገት ያገኙት ሰው አገኘው ብሎ ባላቸው ጋር ደውሎ፣ ለብዙ ጊዜ አብሮት የቆዩትን ፍቅረኛ ጋር ደውሎ አልፈልግም ለሰከንድ ላገኙት ሰው መንገድ ላይ አውርዷቸው እንደሚሄድ እርግጠኛ ይሄ እርግጥም አይመስለኝም። በእርግጥ ሴቶች ለጊዜ የሆነ ነገር ተከፍሏቸውም የሚሰሩ ነው የሚመስለኝ፣ እርግጠኛ ነኝ።
እኔም እንደ ድራማ ጠርጥሬያለሁ። በነገራችን ላይ ይህ ነገር ድራማ ይመስለኛል።
እንደዛ ነው እንዲ girl ብሎ ያ
ነገር ግን አንዳንድ ቦታ እር ብሎ አንዷ ሊደፍረኝ ነው ምናምን ብለህ ስጮህ ያየናል ነበር። ከዛ አንፃር ደግሞ
እና እሷ ጠይብ እንዴት ነበረ? እሺ የስንት ጊዜ ፍቅረኛዋ ቀለበት ያደረገችለት ሰውየው ስልክ ደውላ አልፈልግም ብላ በመጨረሻ ነበረ የዚህ ደረጃ ላይ ደረሰች።
እውነት ግን ድራማ ይሁን ድራማ ቢሆን እኔ ደስ ይለኛል። በነገራችን ላይ ይህ ነገር ድራማ ሆኖ እውነታውን ብናውቀው ደስ ይለኛል። ድራማ ቢሆን ነገር ግን ብዙም ጊዜ ወንዶች ጋር ጭካኔ አለ። ለምሳሌ ማጅራት መምታት፣ ካላገባሽኝ ብሎ አሲድ መትፋት ነገር አስገድዶ መድፈር፣ መግደል ጋር ወንዶች ጋር ይታያል። ከዚህ አንፃር ህግም ይደግፋቸዋል ይመስለኛል። እኛ ሀገር ሰው ገዳይ አስገድዶ ደፋሪዎች በ5 ዓመት በ3 ዓመት ነው የሚወጡት። ማንነቴ ይከበር የሚል ሰው ግን እድሜ ልኩን ይታሰራል። እና ወደዛ risk ለመግባት ያክል ሳይሆን ሴቶች ጋር ትንሽ ህጉ ራሱ ትንሽ ጠንከር ያለ ህግ ቢኖር አሪፍ ነው ሀገራችን ላይ። ነገር ግን አሁን ይህ ነገር prank ቢሆን ድራማ ካረጉት ደስ ይለኛል።
አሁን ለምሳሌ በባለፈው እውነት ያየነው ነገር ለምሳሌ ከፍቅረኛዋ ደውላ አልፈልግም ብላ የስንት ጊዜ ፍቅረኛ ምናምን ነገር ብቻ በጊዜው ልጁ ራሱ
የ5 ዓመት ጓደኛዋ ነበር።
በስልክ አሁን ባገኘ እወጋለሁ ምናምን እያለው ነበረ ቢወጋውም
በደረቁ አይደለም በሻይ በጋዋ እንጠጣ
እና ደግሞ ጠጣ።
እና ርዕሱን እናሳጥረውና እንስማማ ባጭሩ እንቋጨውና ማነው ጥፋተኛ?
የኔና የእሱ
እናንተ ዘላችሁ የምትገቧን ነገር ለምንድነው የማታስወግዱት?
የዘውትር ጭቅጭቃችን ሆነዋል ማለት ነው።
ወንዶችን ይኸውልሽ አንድ ነገር አዳምጪ። ምን አለ መሰለሽ ወንዶችን ማሰብ አለብሽ። አስገድዶ የሚደፍረው ማን ነው? ሴት አይደለችም፣ ወንድ ነው።
አዎ ነው።
ክፉ ነን። Safe ማድረግ አለባችሁ።
ሁሉ አይደለማ ክፉ ነው ተብሎ ሁሉ አይደለም።
ማጅራት የምንመታው ሁሉ ቢሆንም ባይሆንም ሴት ልጅ አስገድዶ የምትደፍር የለችም።
በጣም ጥሩ ሰው አለ። እናም የለችም። አዎ በእርግጠኝነት ሴት ልጅ አስገድዳ ደፍርም ቢባልም ግን የጥፋቱን መንገድ ዋና አካሄጅ የምትሆነው እሷም ልትሆን ይችላል።
ስለዚህ ወንዶች
ሴት ልጅም ደግሞ ዝም ብላ ያኔ ወንድ ዝም ብሎ ከሚዲያ ዝም ብሎ ከመንገድ ጎትቶ አይወስድም። ተሸውዳ የምትሄድበት አጋጣሚ ይኖራል። በዛ አጋጣሚ ነው ሴት ልጅ የምትበደለው። ምክንያቱም አስቸጋሪ ነው። ብቻ እኔ እንጃ።
ስለዚህ ጥፋቱ የእናንተ ነው። ምክንያቱም ራስሽን መጠበቅ ራሳቸውን መጠበቅ አለባችሁ ሴቶች። እዚህ ጋር ካገኛችሁት ሁላ ዘላችሁ ይቅርታ በቃ እንዲመስለኝ ነበር እግረኛ ምናምን በቃ ሳላስብ ነው ዝም ብሎ የሚለክፉ ሰዎች አሉ።
አዎ ግድ ነው እሱ።
ከነሱ አንፃር ነው አይቼክ ነበር ምናምን አንተ እንደዚህ አይነት ሰው አይደለም ቆንጆ ሰው ነው በሚባለው አያስኬድም። ስለዚህ እባካችሁ እህቶቻችን ባገኛችሁ መኪና ዘላችሁ ባትገቡ ጥሩ ነው። እንደገና ደግሞ ከተሸወዳችሁ የቀር ቪዲዮ ከሚለቀቅባችሁ ደግሞ ህግ አካል ጋር ድረስ ሄዳችሁ እንደዚህ እንደዚህ ድራማ ሰራብኝ ምናምን ብላችሁ ዘራፍ ዘራፍ አቃቂ ዘራፍ ብላችሁ እንኳን ቪዲዮን delete ማስደረግ ትችላላችሁ።
እና እኔ ደግሞ አንድ በጣም ያናደደኝ ነገር ምንድነው፣ በባለፈው እንደዛ ከተሸወደችና ባሏ ጋር ፍቅረኛዋ ጋር ደውላ አልፈልግህም ካለችው በኋላ ሊደፍረኝ ነው ብላ ጮሃ ማለት ነው።
ታርጋ በመያዝ ምናምን።
ሌላ ሰው አስመጥታ ነበር። ሌላ ሰው ሊያግዝላት ከመጣ የዩቱብ ቪዲዮ እየሰራው ነው፣ እስቲ ይኸው እሷ የምትለውን የምታደርገውን ነገር ካለ በኋላ በእሷ እንደዛ ከተጫወተባት በኋላ ግን የመጣው ሰው ራሱ ለምን እንዲያደረግሽ ብሎ ጥሎ ነው የሄደው። የእሷን ደካማ ጎኗን ማንም ያየው የለም። በእርግጥ እሱ የእሱ ቪዲዮ እየሰራ የዩቱብ ቪዲዮ
አዎ እነዛ ሰዎች እንኳን ማዳን ነበረባቸው፣ delete ማስደረግ ነበረባቸው እነሱ ራሳቸው።
ሲሰራባት ሸውዷት ነበር የሰራባት እንጂ አስፈቅዷት አይደለም የሰራው። Delete ማስደረግ ግዴታ ነበረበት። ወይም ደግሞ ኧረ በጣም ከባድ ነው እውነት።
በነገራችን ላይ እዚህ ጋር ሴቶች ጥፋተኛ ናቸው። ባጭሩ ዘላችሁ በመግባት ለማታውቂው ሰው በአንድ መኪና ላይ ነው ብለሽ ማንነትሽን አሳልፈሽ መስጠት አልነበረብሽም።
በመግባቱ እኔም ግራ የገባኝ የቆርቆሮ መኪና እንዴት ይሸውዳል ነው።
ወንዶች ትንሽ እባካችሁ ወንዶች በዚህ ነገር ብታስቡበት የተሻለ ነው። ምክንያቱም በተለይ ሌላውን ቀልድ እንደርስበታለን። አንተ እህትህ ብትሆን ከጓደኛ ጋር ለያይተህ ከባድ ነው። የ5 ዓመት ጓደኛ ጋር ማለያየት አልፈልግም ከአሁን በኋላ ከኔ ጋር ነው የምትቀጥይው እያልካት እንደዚህ አይነት ትልቅ ስህተት የሰራ ወንድነት ምን እንጂ እንደዚህ አይነት ጀግንነት ነው።
በእርግጥ እኔ ሳያቸው ደሜ ነው የሚፈላው እና ሴቶች እንዴት እንዲያደርጋሉ በሚል እሱ ደግሞ ልክ ነው እንዴት ለምን ታማኝ አይሆንም በሚል በጣም ነው የምንጨቃጨቀው ሁለታችን በማይመለከተን ነገር ማለት ነው።
ለነገሩ ታማኝነትን በሌላ ነገር check ማድረግ አይቻልም። ለምሳሌ በልሽና እኔ እህቴ ናት፣ ሴት ልጅ እናትም እህትም ልጅም ናት ይባላል ነውም የግልጽ ጉዳይ ነው።
ነችም
ነገር ግን አንድን ሴት ልጅ አደባባይ ላይ የ5 ዓመት ማንነቷን እኮ እየተጠቀምከበት 5 ዓመት ከርመሃል። 5 ዓመት ላይ አሳልፈ 6 ዓመትም ይሆናል ከዛም በላይ ይሆናል።
ከእሷ ጋር ቆይተህ ቆይተህ ሳትፈልጋት ለመሸሽ ስትል በራስህ ሀሳብ ይሄን idea አምጥተህ ካሜራ ላይ አውጥተህ ይሄን ነገር ከምትሰራባት ወንዱ ራሱ ለምሳሌ ካልፈለካት በአጭሩ ይሄን ነገር ከማድረግ መራቅ ትችላለህ በምትፈልገው መንገድ። ነገር ግን አንተ አደባባይ አውጥተህ ታማኝ አይደለሽም፣ እንደዚህ አስብሽ ነበር፣ የ5 ዓመት ጓደኛዬ ናት ብለህ እንድትሸወድ መንገድ ከምትፈጥር ይሄን ነገር ብታደርገው ራሱ ከሌላ ወንድ ብታያት ራሱ ወንድ ልጅ እኛ ከሌላ ሴት አንቺ ከሌላ ወንድ ባይሽ ራሱ አደባባይ ማውጣቱ ለምንድን ነው የሚያስፈልገው? መሸሽ አይቻልም?
አስፈላጊ አይደለም።
ይህ አይደለችም እናቴ እንደዚህ ነገር ላይ ብትገኝ ምን አይል ስሜት ይጎዳል?
በጣም ብዙ ሲጀመር በጣም ብዙ የሚያዝናና በጣም ያኔ የዩቲዩብ ቪዲዮ እንኳን መስራት መጠቀም ቢፈልግ አንድ ሰው ይሄንን ነገር ከመስራት ብዙ መስራት የሚችልበት አጋጣሚ ኢትዮጵያ ስንት የሚሰራ ነገር አለ።
አዎ ቀልዶች ብዙ አሉ። እንደውም እዚህ ሀገር ውጭ ለመውጣት ራሱ የሀገር መታወቂያ ያስፈልጋል።
ከቀልድ ይልቅ ራሱ
ብዙ አይነት idea ዎች አሉ፣ ግን በነፃነት ለመስራት ከባድ ነው።
ይሄን ብቻ ሳይሆን ብዙ በየቤቱ ታሞ ያለ አለ። ሚዲያ ላይ ወጥቶ ሰው እንዲያየው ነው ሰው እንዲረዳው የሚፈልግ ሰው በጣም ደካማዎች አሉ። ስንት ነገር አለ ኢትዮጵያ ውስጥ። ቆይ አሁን ይሄ ሁሉ እያለ ያልሆነው ነገር ላይ ተንጠልጥሎ የሌላ ሀገሩን ባህል ምናምን የሆነ አሜሪካ gold digger የሚባል ተጀመረ።
በጣም ጥሩ ይሄ ነገር ይሄ ልጅ እነዚህ አይነት
በቃ ኢትዮጵያ ላይ ወረራችሁት። በጣም ነው የሚያስጠላው።
ስለዚህ ባጭሩ አሁን እኮ ቀለል አድርገህ 5,000 እንኳን መንገድ ላይ ጠብ ጠብ እያደረክ ድራማ እየሰራ ቻናላቸውን ከፍ ማድረግ ይችሉ ነበር፣ ዩቱብ መስራት ይችሉ ነበር። እንደዚህ አይነት ባልና ሚስት ፍቅረኛሞችን ከማፋታት ከባድ ነው ይሄ ነገር። እንደኔ ከሆነ
ሲጀመር አንድ ሴት ፍቅረኛ ማፋታት ብቻ ሳይሆን እንደዚህ እሱ ሚዲያ ላይ እንደዚህ ሰርቶባት ያችን ሴት ከታወቀች በኋላ ማነውስ የሚቀርባት? የእሷ እድል እያበላሻችኋት ነው ያለ። የራሳችሁን ህይወት እያስተካከላችሁ ነው። ወንድ ናችሁ፣ ምንም አትሆንም። ዩቱብ ብር እየሰራችሁ ጥቅመኛ ሴት እያላችሁ እየተጠቀማችሁ ነው ያላችሁት እናንተ ወንዶች ማለት ነው። ስለዚህ ይህ ነገር በጣም አስቀያሚና ደባሪ ነው። ግን እናንተን ደጋፊ በጣም ብዙ ሰው ነው ያለው፣ በጣም ማለት ነው። ኧረ ከባድ ነው።
የሚገርመው ነገር እዚህ ጋር ምን አለ መሰለሽ፣ ባለፈው የተረዳውን ነገር ልጅቷ አስገድዶ ሊደፍረኝ ነው ብለህ ስህተቷን ሁላ አይተው እነዛ አንቺ ጥፋተኛ ነሽ ብሎ ነው ፈረዱባት፣ ሴት ስለሆነች።
ጥፋተኛ ግን አይደለችም። ሳታውቅ ነው የሰራባት።
አጃጅሏት መኪና ውስጥ አስገብቷት ይሄን ነገር ብቻ ከባድ ነው። ወንዶች በተለይ ወንዶች የሚያደርጉን ነገር እናንተ የምታውቁት ይመስለኛል። ምክንያቱም ለምሳሌ ቆንጆ ነሽ ስላላገባሽን ስላላፈቀርሽን ብሎ አሲድ የሚደፋው ወንድ ነው፣ የሚገልሽም እሱ ነው፣ አስገድዶ የሚደፍረው ወንድ ነው። ያን እያወቃችሁ እናንተ ደግሞ መንገድ ላይ የኔ ቆንጆ ነይ ግቢ ካለውላ ዘለሽ መግባትም አግባብ አይደለም። ሴቶች ተጠንቀቁበት፣ ባጭሩ አስቡበት።
ምስኪን መስለው ነዋ የሚሸውዷቸው።
እንደዚህ ነገር
አሳይኝ መንገድ አሳይኝ እንደዚህ ነኝ። ከዛ ማለችን ቆርቆሮ መኪና በር ከፍተው ሲገቡ ሴቶች ደግሞ በመኪና ተላክፏል ነው መሰለኝ።
ዘለው ሄሊኮፕተር አየር ላይ የሚገቡ ነው የሚመስለው አንዳንዶቹ። አናግረኝ ነበር እያሉ ያንኳኳሉ።
ተመልሰው
ይሄ አግባብ ጥሩ አይደለም። ነገር ግን ቢሆንም ለእነሱ ስሰጥ እናንተ ምክንያት መሆን የለባችሁም።
እርግጠኛ
ጓደኞቻችን ወይም ደግሞ ወንዶች ዩቱበሮች ይደብራል በጣም። ብዙ ነገር የሚሰራ ነገር አለ መንገድ አገራችን ላይ በትንሽ ነገር ሰውን በመርዳት እንጂ የተለያየ ነገር ቀልዶችም እያቀረባችሁ እንደውም ጭፈራም እያሳያችሁ ቢሆን subscribe ማግኘት ትችላላችሁ።
መርዳት የምትችሉ ያለ ብር ማለት ነው። በእነሱ ቪዲዮ እየሰራችሁ መርዳት የምትችሉት ብዙ ምስኪን ሰው አለ
እናንተ ጭፈራ ብታቀርቡም በተለያየ ነገር ቀልድ እና አዎ ጥፋቱ ሴቶች ጋር እንደሆነ ይገባኛል መበገራቸው።
እና ሰው አታዋርዱ እባካችሁ፣ ሰው አታዋርዱ። በጣም ነው የሚደብረው።
ነገር ግን ወንዶችም እያበዛ ነው።
አሁንም አልተማመንም። እኔ ወንዶች በጣም ጥፋተኛ ናቸው፣ ሴቶች ተሸውደዋል።
ላ አምናለሁ።
ግን ቢሆንም።
እኔ እኮ ለምሳሌ ለተወሰነ ልከራከርሽ ብዬ ነው እንጂ እኔም ሲጀመርም ይሄ ነገር ወንዶች ላይ ያለው ጥፋት እኔ በጣም ወንዶች ክፋታቸው ብዙ ነው። ምክንያቱም አንተ ስለወደድካት እሷ ሳትወድ ስትቀር።